ነው። እንቀጥላለን። ስራው ይቀጥላል። ገና የማበድ ጊዜው ይቀጥላል። እስከ መቼ መሰላችሁ የሚቀጥለው? መምህሮቻችሁ የውይይት ጥሪ እስከሚያቀርቡልን ድረስ ይቀጥላል። በዚህ ነው የሚቀጥለው። የውይይት ጥሪ አልቀበልም ስላሉ መምህሮቻቸው የውይይት ጥሪ ማቅረብ እስከሚጀምሩ ድረስ ይቀጥላል ስራችን። ኢንሻአላህ ብዙ ሰዎችም እስልምናን ይቀበላሉ። ተግባባን። ብዙ ሰዎች
Moderator ኦች ሰልሞ አለቁ እንዳሉ አንዱ አልሰማሁም።
አዎ እኮ ትላንት ሰማሁት። ወላሂ ሰልሞ አለቁ። ሁሉም ሰው ሰልሞ አለቀ እኮ በአላህ ይሳቅ። ሰልሞ እኮ አለቀ። ወላሂ እውነቱን እየተረዳ መጣ እኮ። ወንድ ልጅን አለማምለክ እየገባው መጣ። በቃ ገባችኋ? ጾታ ማምለክ የሚባል ነገር በቃ እንዴት አድርጌ ነው የምቀበለው? እንዴት ሽንት ቤት የሚገባ አምላክ አመልካለሁ የሚል ነገር ይሄው ተመልከቱ። ይሄንን ነገር ሁሌ ይሄ ሰውዬ በራሱ ላይ ነው የዛን ቀን ምን አለ ባልተናገርኩት ነው ሁል ጊዜ የሚለው። እኔ አሳብደዋለሁ። እሱንም ያው ሁሌ በንግግሩ ነው ዳዋ የማደርገው፣ በዚህ ንግግር እየገባው ማለት ነው። ሰዎችን የምሰብከው በእሱ ንግግር ነው። ምን አለ ህልም ሆኖ በታየኝ ነው። ይኸው ስሙ።
አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ማለት ድረስ ነው።
ካካ እስከ
አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው።
ወይኔ ወይኔ!
አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ
ራሱን ሊያጠፋ ይችላል ሰውዬ። ሱብሃነላህ። አንዱ አምላክ ያ የዓለማቱ ጌታ የሰዎች ሁሉ ፈጣሪ ሁሉን ነገር ያስገኘ ብቸኛው አምላክ ሽንት ቤት ገባ ሲሉት what ምን አይነት አእምሮ ነው የሚቀበለው? እንዴት ነው የምትቀበሉት? እንዴት ነው የተቀበለላችሁ? ሽንት ቤት ካካ ይዞ መዞሩ ራሱ አንዱ አምላክ لا حول ولا قوة إلا بالله። እንዴት ነው አእምሮ የሚቀበለው? እንዴት ነው ጌታ ነው የምትሉት? እንዴት ነው ማለት እንዴ? ሽንት ለመሽናት እንዴ ሽንት እንዴት ነው? ኧረ በአላህ ኧረ ፈሩ፣ ኧረ ተው። ይሄን እንዴት ሰው አእምሮ ይቀበለዋል? አምላክ ሶስትም አንድም ነው ስትሉ እንዴት ነው የሚቀበለው? አምላክ አንደኛው ወልዷል። Okay፣ አንድ ማርያም አብን ወልድን መንፈስ ቅዱስን ወልዳለች? No፣ አልወለደችም። እሺ የወለደችው ማንን ነው? ኢየሱስን። አሃ ኢየሱስ አንዱ አምላክ ነው አይደለም? እሺ ማን ነው አንዱ አምላክ? አብ ወልድ መንፈስ ቅዱስ። ማርያም አብ ወልድ መንፈስ ቅዱስን ወልዳለች? አይ ማርያም ወልድ ነው። እሺ ወልድ አምላክ ነው? አዎ። አብ አምላክ ነው? አዎ። እሺ አንድ የተወለደ አንድ ያልተወለደ አምላክ አለ? አረ እንደዛ አይደለም። እሺ ታዲያ ማን ነው? እሺ አንድ የሞተ አንድ ያልሞተ አምላክ አለ? እንዲህ አይነት ውዝግብ የለም ቁርአን ላይ። ቁርአን ላይ ምንድን ነው ያለው? ቁል በል እሱ አላህ አንድ ነው። አበቃ አለቀ። አልወለደም። የሁሉ መጠጊያ ነው። በቃ አልተወለደም። መዋለድ የሚባል ባህሪ የለውም። ለሱ አምሳያም ቢጤም የለውም። በቃ እርካታ እኮ ነው። አለቀ። ጨረሳችሁ። ልባችሁ ውስጥ እኮ በቃ ሰኪና ያገኛል። ኢየሱስን እየለመንክ ምናልባት በአጋጣሚ አብ ለምን አብን አላስቀደምኩትም፣ ወይኔ አብ ምን ይለኝ ይሆን እያልክ ከዛ አረ አብን እየለመንክ ደግሞ ወይኔ መንፈስ ቅዱስን ወደኋላ አስቀረሁት ለምንድን ነው በቃ ዛሬ ያደርጋለሁ ብለህ ረስተኸው ውዝግብ ማለት ነው። Restless ነው የምትሆነው። በቃ restless restless፣ ጤነኛ አትሆንም። እየሰገድክ ለአብ እሰግዳለሁ፣ ለወልድ እሰግዳለሁ፣ ለመንፈስ ቅዱስ እሰግዳለሁ እያልክ ወይኔ አብን አስቀደምኩኝ፣ ወይኔ ከዛ ደግሞ ለወልድ እሰግዳለሁ፣ ኧረ በለ ወይኔ what crap! እንዴት አድርገን ነው የምንቀበለው ይህን እምነት? እንዴት ጤነኛ ትሆናላችሁ? እንዴት ነው የምታድሩት? ራሱ እንዴት ነው የሚታደርላችሁ? እንዴት ነው ጎናችሁ እረፍት የሚያገኘው? የመጽሐፉ እኮ እርስ በርሱ ይጋጫል፣ ይላተማል። ጸሐፊያኑ አይታወቁም፣ ማን እንደሰበሰበው አይታወቅም። እንዴት አድርጋችሁ ነው እንደ እምነት ይዛችሁ ይህንን የምትቀበሉት? ከየት አድርጋ እንዴት እንቀበለው? እኛስ እንዴ ወዴት ነው የምትጠሩን? ወደዚህ ነው የምትጠሩን? ወደ የትኛው ሃይማኖት ነው የምትጠሩን? አንድ አምላክ አለ፣ ሶስት ነው። አንድ ሲደመር አንድ ሲደመር አንድ ሲደመር ሶስት። እንዴ ኧረ ተው፣ ኧረ ተው ተው። እንዴ አምላክ ስለ አካፋ፣ ስለ ዶማ፣ ስለ እርሾ እንዴ ስለ ስንት ነገር ተናግሮ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ነገር Bible ላይ ያጣል? እንዴት ያጣል? መሰረታዊ የሆነ ነገር እንዴት አይቀመጥም? መሰረታዊ የሆነ ነገር እንዴት ሳይቀመጥ ተረሳ? ረስቶት ነው ኢየሱስ እኔ አምላክ ነኝ፣ አምላካችሁ ነኝ፣ እኔ እናንተ አምላክ ነኝ፣ አንዱ አምላክ ነኝ እኔ ያለውን ረስቶት ነው? ሁሉ ነገር ተናግሮ ረሳው። ይሄንን አምላክ አለኝ ማለቱን ግን አልረሳውም። Really አእምሯችሁ ይሰራል guys? እየሰራ ነው አእምሯችሁ? አምላክ አለኝ አለ እኮ guys።
ከዛ ደግሞ አምላክ አለው። አዎ ይጸልይ ነበር። ወደ ማን ነው የሚጸልየው? ወደ አምላኩ። ኢየሱስ አምላክ ነው? አዎ አምላክ ነው። እንዴ አምላክ ወደ አምላክ ነው የሚጸልየው? አይ በስጋ ነው የጸለየው። እንዴ አምላክ እኮ ነው ይሄኛው አምላክ ነው አላልከኝም? እንደሆነ no እኮ ይሄኛው አባቱ ነው። እሺ አባቱ ስንት አምላክ አለ? አንድ አምላክ። እንዴ አባትና ልጅ እንዴት ነው ሁለት አንድ አምላክ የሚሆነው? መቼ ወለደና ሲጀመር? ኧረ ተው ተው፣ ክርስቲያኖች ተረዱ። እኔ አሰሩ አእምሯችሁ ይስራ። እኔ ሱብሃንአላህ እኔ እንደው አንደኛው እኔ ወላሂ መቼ የማይረሳኝ ነገር ምንድን ነው ያለው? በአላህ ይሳቅ አይተዋል። በኢየሱስ ስም አንብበው ይሏል። በኢየሱስ ስም አላነበው። ይሄ ቪዲዮ ያለው ሰው ማን ነው? በአላህ እስቲ አንዴ share አድርጉልኝ። በአላህ ይዣቸዋል። Share አድርጉልኝ።
አላስታውስም፣ አላስታውስም። እስኪ አላየሁትም መሰለኝ።
አላየኸውም? ዘዳግም 6 እንትን ዘዳግም 23:1ን ከፈቱለትና በኢየሱስ ስም አንብበው አሉት። ከዛ አየው አየውና በኢየሱስ ስም አላነበውም መንፈስ የተወከለ። Imagine አድርገው የአምላክ ቃልን አላነብም ስትል ማለት ነው። ልጆች ፊት የማይነበብ፣ ከ18 ዓመት በታች የማይነበብ መጽሐፍ ስለ ዳሌ ስለ ምናምን፣ ኧረ ተው በአላህ እንዴ ይህንን አምላክ ኧረ ተው ባካችሁ። እና ብቻ አልሐምዱሊላህ እንኳንም አላህ ሙስሊም አረገን። ወላሂ እረፍት ነው ያገኘነው። አልሐምዱሊላህ ረቢል ዓለሚን አልሐምዱሊላህ ወላሂ አልሐምዱሊላህ። አላህ ሙስሊም አድርጎ እንጂ አይግደለን። እዛ ነው አላህ ምን አለ በቁርአን ላይ? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ኢተቁላህ ሐቀ ቱቃቲህ አላህን የሚገባውን ያክል ፍሩት አለ። ወላ ተሙቱነ ኢላ ወአንቱም ሙስሊሙን ሙስሊሞች ሆናችሁ እንጂ እንዳትሞቱ አለ አላህ። አላህ ሙስሊም አድርጎ ይግደለን። ይሄ እንደዚህ አይነት እምነት ውስጥ ሆነ መሞት በራሱ፣ ፍጡር እያመለክ መሞት በራሱ እኔ እንጃ ወላሂ የአእምሮ ከሰራ በኋላ ይሄን የመሰለ አእምሮ ከሰራ በኋላ እንደገና ወደ አለመስራት ታጓጉዛለህ። ብቻ አልሐምዱሊላህ ይሄን ይመስላል ያ ጀማ።